Corporate social responsibility ማለት አንድ ኩባንያ ለህብረተሰቡ እንዴት ነው የሚሰጠው፣ እንዴት ነው የሚለግሰው፣ ወይም ደግሞ እንዴት ነው ያለበትን ግዴታ የሚወጣው ማለት ነው። ህብረተሰባችን ላይ ለውጥ ለማምጣት ምን ተሰርቷል ብለን አሰብን እና መጀመሪያ ነገር ልጆች ላይ እንስራ ወይ፣ ሁለተኛው ነገር ደግሞ አዋቂዎች ላይ እንስራ ወይ፣ ሶስተኛ ነገር ደግሞ ምንድን ነው ከተማ ውስጥ ወይም ሀገሯ ላይ ትልቅ ለውጥ የምናመጣው በሚል አቋም ተነሳንና ወደ ኦቲዝም ውስጥ ገባን። አምቦ ያስተዋወቀበት መንገድ አራት መንገድ አለ። አንደኛው ከሬስቶራንቶችና ሆቴሎች ላይ ጠረጴዛቸው ላይ በማስቀመጥ አምቦ ጠርሙስ የያዘውን የዚህን ፕሮጀክት ዓላማ የያዘ ካርድ አስቀምጦ በቀጥተኛ መንገድ ለህዝቡ እንዲደርስ ነው።
አምቦ ይዞት የመጣው idea በጣም ብዙ ሰዎችን የሚጠቅምና ብዙ ሰዎችን የሚረዳ፣ የብዙ ሰዎችን awareness የሚፈጥር ነገር ስለሆነ፣ ጥሩ ነገር ስለሆነ፣ እኔም እንደዚህ አይነት ጥሩ የሆነ ፕሮጀክቶችን መስራት ስለምፈልግ ስለዚህ ደስ ብሎኝ participate አድርጌያለሁ።
ከሆቴል አንስተን ሬስቶራንቶችን ጨምረን እኛ ደግሞ እቃችንን በመስጠት በመሸጥ፣ ሬስቶራንቶቹ ግን ምንም ሳያስቡበት ወይም ከኪሳቸውም ሳያወጡበት አምቦሃን በመሸጥ ብቻ ለዚህ ዓላማ ስኬት እንዲሆን ረድተውናል።
ዓላማውን ስለወደደው፣ ስለሚደግፈው፣ የራሱ የአንድ የዜጋ ኃላፊነትን መወጣት፣ የህጋዊ ድርጅት ኃላፊነት መወጣት እንደሆነ ስላመነ ነው።
አምቦሃ ይሄንን ነገር አስቦበት ሲነሳ ያለው ነገር ለውጥ ለማምጣት ነው። ስለዚህ ለውጥ ለማምጣት ምን ያልተሰራበት ነገር አለ ብለን አሰብን እና ኦቲዝም ላይ ምንም ነገር አልተሰራም። ስለ ኦቲዝም አገሪቷ ውስጥ ምንም የሚታወቅ ነገር የለም። በጣም በትንሽ ቤተሰብ የተያዘ ነገር ነው። ስለዚህ አምቦሃ ይሄንን ተጠቅሞ ለልጆቹ ጥሩ ለውጥ እንዲያመጣላቸው ምን እየተሰራ ነው በሚባልበት ጊዜ ሁለት ትምህርት ቤት አለ። አንደኛው ነሄሚያ ነው። ነሄሚያ ሲጀመር የስድስት ልጆች ነበሯቸው። አሁን ወደ ከዛ 20 ሆኑ። ከዛ ደግሞ አሁን 40 ናቸው። ዋናው ነገር ግን ከ40ው ተማሪዎች ውስጥ ሶስቱን ወደ መደበኛ ትምህርት ቤት ልኳል። ስለዚህ ይሄ ትምህርት ቤት በተቋቋመና በተደራጀ ቁጥር ለውጥ ልጆቹ ላይ ይታያል በማለት አምቦሃ በደንብ አስረግጦ ስራ ጀመረ።
አንደኛ ነገር ጅማሬውም ይለያል። ምክንያቱም ልጆቻችን በኦቲዝም የተጠቁ ወላጆች ነን ተሰብስበን የከፈትነው እና እንደዚህ አይነት ችግር ባለብሽ ሰዓት ድርጅትን የሚያክል ነገር ምን እንርዳችሁ እናግዛችሁ ብሎ ሲመጣ ለእኛ ትልቅ ደስታ የነበረው። ቀጥሎ ምንድን ነው ዋናው ነገር ኦቲዝምን ስናየው ከገንዘቡም ከምኑም በላይ awareness የለም።
ያ እውነት ለመናገር በተወሰነ መንገድ ነው የነበረኝ እውቀት፣ በአጋጣሚዎች፣ ማለትም ተጽፎ ስለ ኦቲዝም ተጽፎ በማየት ወይ ደግሞ ልጆችን በማይበት ሰዓት፣ በዛ ችግር ላይ ያሉ ልጆችን በማይበት ሰዓት ጥያቄ ስለሚፈጥር ለመረዳት እንሞክራለን እና በተወሰነች መንገድ እንትኑ ነበረኝ፣ እውቀቱ ነበረኝ እንጂ ብዙ ብዙ detail የለኝም፣ ብዙ አላውቅም።
ስለዚህ ለ awareness ኡ ትልቅ መንገድ ነበር ያመጡት መንገድ በተለይ በጣም በሰው አይምሮ የማይታሰብ ነው። ስለዚህ ይሄ ለእኛ ትልቅ ደስታን ፈጥሮልናል።
ስለ ኦቲዝም ይሄ አምቦ ይሄን ፕሮጀክት ከማምጣቱ በፊት እና ይሄን awareness ለመፍጠር ከመሞከሩ በፊት ብዙ ሰው awareness ኡ የለውም ነበር እና ይሄንን ነገር በመፈጠሩ፣ ይሄ ነገር አምቦ በማድረጉ ብዙ ሰዎች ስለ ኦቲዝም ያላቸው እውቀት እንዲጨምር ወይ ደግሞ እንዲያውቁ ሆኗል።
ኦቲዝም ላይ ግን የሚሰራ አንድ ድርጅት የለም። እንደዚህ እስካሁን ድረስ እንግዲህ እኔ ነህሚያ ከተከፈተ ዛሬ ላይ 4 ዓመት ከአንድ ወሩ ነው እና በዚህ ጊዜ ውስጥ ምንም አይነት donor የለንም እስካሁን ድረስ። የተለያየ ድርጅቶችን approach አድርገናል። የተለያየ ቦታ ሄደናል። ምንም አይነት እንትን donor የለም።
ምን አይነት መንገድ ተጠቀምን? አንደኛው እንደነገርኳችሁ ሬስቶራንቶችን ወይም ደግሞ ሆቴሎች ላይ ጠረጴዛ ላይ ይህንን ጠርሙስ በማስቀመጥ ነው። ሁለተኛው መንገድ ደግሞ የተለያዩ ስርጭቶችን መጠቀም ነው። ይህንን ነገር እየሰራ እንደሆነ፣ ምክንያቱም ፕሮጀክቱ ለ3 ወር ነው። ስለዚህ 3 ወሩን እንዴት ነው ህዝቡን በደንብ ከኛ ጋር እንዲተባበር የምናደርገው የሚለውን ነገር ተነጋገርንና የመረጥነው መንገድ አንደኛው ኢትዮጵያ ቴሌቪዥንን ተጠቀምን፣ ባላገሩን ምክንያቱም ባላገሩ በጣም ትልቅ audience አሉት።
ይህንን ደማቅ ፕሮግራም ደግሞ ስፖንሰር ያደረገው የዕለቱ አጋራችን አምቦሃ ነው። አምቦሃ እናመሰግናለን።
ሁለተኛው ደግሞ ኢቢኤስ ነው። እሱ ደግሞ አዲስ ነገር በሚለው ፕሮግራም ላይ ጠቅላላ የፕሮጀክቱን ሀሳብ የሚገልጽ ፕሮግራም ሰራን። ከዛ ደግሞ ሬዲዮ ጣቢያ ላይ ደግሞ ፋና ሬዲዮን 98.1ን ተጠቅመናል። እሱ በየሳምንቱ ቅዳሜ ቅዳሜ ለአንድ ሰዓት ሰጥተውን የህብረተሰባዊ ንግግር ላይ ነው ያለንበት። ህብረተሰባዊ ብቻ ሳይሆን የቤተሰባዊ የሆነ ንግግር ላይ እንዲገለጽና ስፖንሰር አድርገናቸው ስለሱ እንዲወራ አድርገናል። ከዛ ደግሞ በመጨረሻ ላይ የተጠቀምነው ሁሉንም የስርጭቶች የሚገልጽልን ዩቲዩብ ድረገጽ ላይ ገብተን ነበረ። እሱ ለ3 ወር ሁሉንም እንደገና ጠቅላላ campaign ኑን አንድ ላይ የሚገልጽ ነገር ነው። በየሳምንቱም ሆነ በየወራቱ ላይ የወጣውን ለ3 ወር ነው የሚገልጽልን የነበረው። ከዛ ደስ የሚለው ነገር ግን ከሁሉም ነገር መጨረሻ ላይ ሁሉንም ከሰራም በኋላ በጣም ትልቅ ግንዛቤ የሰጠችን ኢቢኤስ show ላይ፣ ሄለን show የተባለ show ላይ በትክክል በቃ አምቦሃ እየሰራ ያለውን ነገር እና የነሄሚያንም ምን እንደሆነ ጥርት ያለ ዘገባ ሰጥታናለች። ሌላ ደግሞ ለፕሬሶች ሰብስበንም ተናግረናል ምን እየሰራ እንደሆነ። ስለዚህ አንድ ሁለት ሶስት ህትመት ላይ ወጥተናል። እንደገና ደግሞ የመጨረሻው ደግሞ በጣም ትልቅ ሀሳቦች የወሰድንበት ከፌስቡክ page ኣችን ላይ ነው። ከአምቦ ፌስቡክ ላይ በጣም ትልልቅ የሆኑ ሀሳቦች እና recognition ተሰጥቶናል።
ከአምቦ ጋር መስራት በጣም ቆንጆ ነበረ። በጣም እኛም ደስተኞች ነበርን። I think የተሳካ ነገር ነው ነበረ ማለት ይቻላል።
ሬስቶራንቶቹ ብዙ ናቸው፣ መጥቀስ አልችልም። ሁሉንም በጣም ማመስገን እፈልጋለሁ። በጣም።
ከአምቦ ጋር መስራት በጣም ጥሩ ነው። ወደፊትም በሚኖሩ አጋጣሚዎች አብረን እንሰራለን ብለን እናስባለን።
ይሄ ፕሮጀክት በጣም ጥሩ ጊዜ አሳልፈንበታል። ብዙም ነገር ተምረንበታል። በጣም ላመሰግን የምፈልገው ለ162ቱ ሬስቶራንትና ሆቴል ባለቤቶች እግዚአብሔር ይስጥልኝ ይላለው። ተስተባብረውናልም፣ ጥሩም result ያመጡልን እነሱ ናቸው። እንደገና ደግሞ ለሁሉም የሚዲያ ስርጭቶች እናመሰግናለን። ተባብረውናልም፣ ህዝቡንም አስገንዝበውናል። እናመሰግናለን።
መተባበር ቢኖር፣ መረዳዳት ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው ለሰው ባይከፋ፣ ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?